እንደምን አመሻችሁ የተከበራችሁና የተወደዳችሁ ተመልካቾቻችን፣ በምሽት ፋና ዘጠናችን አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ደርሰናል። የሀገር ውስጥና የውጭ የተለያዩ የቢዝነስ መረጃዎችን ይዘናል። እንድትከታተሉን በአክብሮት እንጋብዛለን። ቤዛዊት አበበ የቢዝነስ መረጃዎቹን ወደ እናንተ አደርሳለሁ። በዚህ ወደ ቀዳሚ ጉዳያችን እናልፋለን። በኢትዮጵያ የዲጂታል ፋይናንስ ዝውውር አሁን ላይ 9.7 ትሪሊዮን ብር መድረሱ ተነገረ። ዝውውሩ ከ4 ዓመት በፊት ከ50 ቢሊዮን ብር በታች እንደነበር የገንዘብ ሚኒስቴር አስታውቋል። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ እንዳሉት ለተገኘ ውጤት ከመታወቂያ አገልግሎት ጀምሮ የግብይት ስርዓቱ በቴሌብር፣ በሞባይል ባንኪንግና በሌሎች አማራጮች መከናወኑ መሆኑን ነው ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተመልካቾች፣ አሁን ደግሞ ወደ ውጭ የቢዝነስ መረጃችን እናልፋለን። ኢራቅ የኩርዲስታን ድፍድፍ ነዳጅ ኤክስፖርትን ዳግም ለማስጀመር ለነዳጅ ኩባንያዎች ጥሪ ያቀረበች። በጉዳዩ ዙሪያ በኩርዲስታን ፔትሮሊየም ኢንዱስትሪ ማህበር ስር የሚሰሩ ዓለም አቀፍ የውጭ ኩባንያዎችና በኩርዲስታን ክልላዊ መንግስት ከተዋዋሉ ድርጅቶች ጋር በባግዳድ መጋቢት 4 ቀን ለመምከርም ቀጠሮ መያዙ ተነግሯል። ስብሰባው በነባር ኮንትራቶች ላይ ለመወያየትና ለዓለም አቀፍ ተሞክሮች ጋር የሚጣጣሙ የነዳጅ ልማት ስራዎችን በማፈላለግ ሀገራዊ ጥቅምን ማስጠበቅ ላይ ትኩረቱን ያደርጋል ነው የተባለው። በቀን 185,000 በርሜል ነዳጅን በቱርክ የሰይሃን ወደብ በመጠቀም የክልሉን ነዳጅ መላክ እንደሚጀምርና ይህም ቀስ በቀስ የማሳደግ ስራ እንደሚሰራ የሀገሪቱ የነዳጅ ሚኒስቴር አስታውቋል። ዘገባው የሮይተርስ ነው። ተመልካቾች፣ ለሰዓቱ ያዝናቸው የቢዝነስ መረጃዎች እነዚህን ይመስላሉ። ከቀሪ የዕለተ ቅዳሜ ፋና ዘጠና ጋር ቆንጆ ቆይታ እንዲኖራችሁ እንጋብዛለን። መልካም ምሽት ይሁንላችሁ።